ስሜ ዶክተር ኤፍሬም ፍቃዱ እባላለሁ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የ clinical radiology resident ሐኪም ነኝ። MRI magnetic resonance imaging ይባላል ሲተነተን። በውስጡ ትልቅ ማግኔት አለው። ያንን ማግኔት በመጠቀም ነው የሚሰራው። ከነ X-ray፣ CT scan በሚለይ መልኩ ጨረርን በመጠቀም ሳይሆን magnetic field ን በመጠቀም፣ የማግኔቱን ስበት ኃይል በመጠቀም በውስጣችን ያለውን ውሃና ስብ እነሱን በመለየት እነሱን በመጠቀም የሚሰራ ማሽን ነው። ስለዚህ የ radiation ወይም የጨረር exposure ወይም መጋለጥ risk አይኖረውም ማለት ነው። ከነ CT scan እና ከነ ኤክስሬ በተሻለ ደግሞ የ soft tissue contrast ወይም የሰውነት ክፍሎችን በደንብ ለማየት ጠቀሜታ ይኖረዋል። ከምንጠቀምባቸው ጥቅሞች መካከል ለአንጎል ውስጥ ላሉ እጢዎች፣ ከመርሳት በሽታ ጋር ተያይዞ፣ ከሚጥል በሽታ ጋር ተያይዞ ላሉ ችግሮች የምንጠቀምበት አንዱ ነው። በተጨማሪም ደግሞ ለተለያዩ የካንሰር፣ በሰውነታችን ክፍል ውስጥ ላሉ ካንሰሮች፣ ለጉበትም ይሁን ለአንጀትም ይሁን ለተለያዩ ካንሰሮች እንደ አስፈላጊነቱ ልናዘው እንችላለን። በተጨማሪም ለ prostate ካንሰር በተሻለ መልኩ ከሌላው በተሻለ በደንብ ብዙ ነገሮችን የምናይበት ነው። እንዲሁም ለመገጣጠሚያ ችግሮች፣ ለጡንቻ ችግሮች ከሁሉም የምርመራ አይነቶች በተሻለ መልኩ ብዙ መረጃ የምናገኝበት አንዱ መንገድ MRI ነው። MRI ከሌላው በተሻለ መልኩ ደግሞ spectral diffusion and perfusion study ዎች የሚባሉ ነገሮች አሉት። ያ ማለት ምን ማለት ነው? ከሌላው በተለየ የሰውነትን ክፍል ችግር ማየት ይችላል። ከምስል ከመስጠትም በተጨማሪ ማለት ነው። የዛን ክፍል function ወይም functional study ዎችንም ማድረግ የምንችልበት ኦፕሽኖች አሉት። ያ የተሻለ ያደርገዋል። MRI ም እንደ ሌሎቹ ምርመራዎች አንድ ታማሚ ስለፈለገ ብቻ የሚነሳው ምርመራ አይደለም። ግን አስፈላጊ ሆኖ ሲገኝ በሐኪም የሚታዘዝ ነው። በመነሳቱ process ውስጥ MRI ከሌላው በተለየ ረዘም ያለ ሰዓትን ይፈጃል። ከ15 እስከ 45 ደቂቃ ውስጥ ይፈጃል። MRI ስንነሳ ልናደርግ ከሚገቡት ጥንቃቄዎች መካከል ምንም እንኳን እስካሁን ድረስ MRI እርግዝና ላይ ችግር ማምጣቱ ባይታወቅም ግን MRI እንደ CT scan ሁሉ በመድኃኒት ልናነሳው እንችላለን ወይም በ contrast ልናነሳ እንችላለን። ስለዚህ የምንሰጣቸው contrast ኦች ግን አልፈው ጽንሱ ላይ ችግር ሊፈጥሩ ስለሚችሉ የዛኔ ጥንቃቄ ማድረግ ይጠበቅብናል። በተጨማሪም ደግሞ ማግኔት ነው ያለው። ማግኔት ትልቅ magnetic force አለው እንዳልኩት በሰውነት ውስጥ የተቀበሩ ለተለያየ ጥቅም የሚውሉ ብረት ነክ ነገሮች ካሉ ቫልቮች ሊሆን ይችላሉ፣ pacemaker ኦች ሊሆን ይችላሉ፣ stent ምናምን ሊሆን ይችላል። ወይም ደግሞ በስብራት ምክንያት የገቡ ብረቶች ሊሆኑ ይችላሉ። ወይም ደግሞ ለመስማት እንዲጠቅሙ ተደርገው hearing aid የሚሆን ውስጥ ላይ የሚቀበሩ ነገሮች ካሉ ለሐኪሞቻችን መናገር አለብን። ያ አላስፈላጊ ችግር ሊፈጥር ይችላል። እንዲሁም ደግሞ የምናየውን image ሊያበላሽብን ይችላል። በተጨማሪም ደግሞ ረዥም ሰዓት እንደመውሰዱ መጠን የ claustrophobia ላለበት ወይም ደግሞ በአንድ ቦታ በተዘጋ ቦታ ውስጥ ለረዥም ሰዓት መቆየት ለሚጨንቀው ሰው፣ እንደዚህ አይነት ችግር ላለበት ሰው፣ ያ እንደዚህ አይነት ያለበት ሰው መናገር አለበት። ለዛ የሚሆን ጭንቀቱን የሚቀንስ መድኃኒት መውሰድ አለበት። ያለበለዚያ እዛ ማሽን ውስጥ ሆኖ በሚንቀሳቀስበት ጊዜ የምናገኘው image የተበላሸ image ይሆናል። ስለዚህ መንቀሳቀስ የለበትም በዛ ውስጥ ማለት ነው።